نشوف.
يلا انا كلام انزل نظف غرفة. ايش انت كلام؟
كلام ما في نظف.
ما في نظف ليه؟
ها؟ أنا يبارك.
ليه؟ ايوه يبغى يروح. ايش مشكلة؟
ايش مشكلة؟
ايه؟
ايش مشكلة؟ Too much مشكلة أنا مدام.
ايش عندك مشكلة؟
Too much مشكلة.
ايوه وش too much مشكلة؟ مجنون ولا ايش؟
مجنون؟ أنا ما في مجنون.
أجل ايش انت؟
أنا ما في مجنون.
أجل ليش؟
أنا
انت جاية من اثيوبيا عشان شغل سعودية؟
أيوة.
أيوة. هذا مكتب ايش كلام؟ 2 سنة يخلص بعدين يرجع اثيوبيا صح؟
مكتب ولا؟ أيوة.
أيوة. الحين كم واحد سنة؟
وسنة.
إيه؟
وفي 3 شهر.
أيوة. ما في خلص صح؟ سنة ثانية.
ما في خلاص. أنا ما بشغل نروح إثيوبيا.
أيوة. وأنا
على طول نو بيرو كلام ما في على طول موتي هنا.
لا ما في موتي هنا، خلص وبعدين روحي موتي هنا.
لا ما في.
Okay خلاص.
ما في خلاص.
Okay خلاص الحين خلاص انزل خلص شغل بعدين تعالي. يلا okay روحي اثيوبيا ان شاء الله.
ቪዲዮውን እንግዲህ አይታችሁታል ብዬ ተስፋ አደርጋለሁኝ። እውነት ለመናገር በመጀመሪያ ነገር ልጅቱ ስትታይ እንዳሳበደቻት አሁን ራሱ ትንሽ የቀራት ነው የምትመስለው። ምክንያቱም ከሁኔታዋ ከልጅቱ ካለው ነገር ስትረዱ ማለት ነው። እንደ ሁለተኛ ነገር ደግሞ እኛ ኢትዮጵያውያኖች እጅግ በጣም ችግር የሚሆንብን ስደትን በጣም መራራና ደግሞ የበለጠ ክፉ የሚያደርግብን የመክተቦቻችን ወይም ደግሞ የኛ ኤጀንሲዎች በየሀገሩ ያሉት ኤጀንሲዎች እኛ ችግር ደርሶብን ስንደውልላቸው ባካችሁ ከዚህ ቤት አስወጡን ስንላቸው ልትሰሪ አይደል የመጣሽው አርፈሽ ስሪ፣ እንጀራ ፈልገሽ አይደል ነው የሚሉት። ምንም አይነት ችግር ቢደርስባቸው ቢሞቱ አይደርሱም፣ እንደው ምናልባት ካልሆነ በስተቀር ማለት ነው። ስለዚህ እኛ ለራሳችን ያለነው እኛ ነን። እኔ ትንሽ የገጠመኝን ነገር ልንገራችሁ። ምናልባትም ከ7 ዓመት በፊት ምናምን ማለት ነው። እንደ አጋጣሚ ፓስፖርት ላሳዲስ ከሰዎች ጋር ወደ ኢትዮጵያ ኤምባሲ ሄድኩኝ ማለት ነው። እና እንደነገርኳችሁ የሄድኩት ፓስፖርት ላሳዲስ ነው። ሲሄድ ግን አንዲት ልጅ ከአሰሪዎቿ ጋር ተጣልታ ከሰውየዋ ጋር ተጣልታ ይዘዋት ወደ ኢትዮጵያ ኤምባሲ ወደ مكتب መጥተዋል። እና ከዛ ልጅቱ በጣም ብዙ ስቃይ እንደደረሰባት እውነት ለመናገር ከሰውነቷም ካለው ነገር መረዳት ትችላላችሁ። የዛ ሰዓት በቃ አልሄድም አልፈልግም ብላ እሷ እምቢ ስትል እነሱ ግን ከሰውየው ጋር በመመካከር መሄድ አለብሽ፣ ምን አባሽንስ ልትሰሪ አይደል እንደ የመጣሽው ምናምን እያሉ በጣም እያመናጨቋት ነበረ። እውነት ለመናገር እኔ ያቺ ልጅ ከፊቴ ይሄው ስንት ዓመት ሙሉ ፈቀቅ ልትልልኝ አልቻለችም። የዛ ሰዓት እየተሰማኝ የነበረው social media ም ስለሌለ እንዳሁኑ social media ምናምን ቢኖር ወይኔ እቀርጻትና ወደ social media ሰው እንዳያት ማድረግ እችል ነበር። የዛን ሰዓት ግን እኔ ራሱ ስልክ ያለኝም አይመስለኝም ከትንሿ ስልክ ውጭ ማለት ነው። የዛ ሰዓት ለእኔ ምንድነው የተረዳሁት፣ መልካምዬ ከዚህ በኋላ ማንም የለሽም፣ ራስሽ ለራስሽ አንቺ ብቻ ነው ያለሽው። ምንም አይነት ችግር ቢደርስብሽ ራስሽ ነሽ የምትወጪው። ሰው እሷን እንደዛ ስላየው እኔ ወደ مكتب ብሄድ ማንም ሊረዳኝ እንደማይችል ነው የተረዳሁት። እውነት ከዛ በኋላ ከሰዎች ጋር ስጣላ የሆነ ነገር ሲፈጠር ራሴው ራሴው ችግሬን እፈታለሁ ወይም ደግሞ ዝም ብዬ እንደዚሁ እንትን እላለሁ እንጂ مكتب አለኝ ወይም ደግሞ ኢትዮጵያ ኤምባሲ አለኝ ብዬ በህይወቴ አንድም ቀን አስቤ አላውቅም። ለዚህ ነው እኛ ስደተኞች የበለጠ ስደትን በጣም የሚያከብድብን የሚከራከርልን ኤጀንሲ ስለሌለና ለኛ ብለው ጠበቃ የሚቆሙልን ሰዎች ሄደው አረቦቹ እንትን ሲሏቸው ወደ እነሱ ነው የሚገለበጡት። እኔ ምን እንደሆነ ችግሩ ራሱ አይገባኝም። ይቺ ልጅም እያያችኋት ከሆነ ኢትዮጵያ مكتب እዛው ሙች እያለኝ ነው። እኔ ሀገሬ መሄድ እፈልጋለሁ፣ እዚህ መሞት ስለማልፈልግ ወደ ሀገሬ ነው የምሄደው። አረበኛ በደንብ አትችልም ልጅቱ። ሴትየዋ ደግሞ ልትሰሪ አይደል የመጣሽው አንድ አመት ከምናምን ሰርተሻል፣ ስለዚህ 2 አመትሽን በግድ መሙላት አለብሽ እያለቻት ነው ማለት ነው። ልጅቱ ደግሞ እዚህ አልሞትም ምክንያቱም مكتب እንደማይቀይራ ስለምታውቅ ከምሞት ሀገሬ ሄጄ እሞታለሁኝ ነው። ሴትየዋም እሺ እዚህ ከምትሞቺ ሀገርሽ ሂጂና ሞቺ እያለቻት ነው ማለት ነው። ይሄ ምንድነው የሚያሳየው? እውነት ለመናገር በጣም በሚያሳዝን ሁኔታ እኛ ኢትዮጵያዊ የኤጀንሲ ወይም ደግሞ መክተቦቻችን ለኛ እንደማይከራከሩልንና በጣም አስከፊ ሁኔታ እንኳን ስንደርስ ራሳቸው ጉዳይ ብለው እንደሚተውን ነውና በጣም ነው የሚያሳዝነው። ስለዚህ ያለን አማራጭ አንደኛ ስደትን በጣም በጣም ካልቸገራችሁ በጣም በቃ የመጨረሻ አማራጫችሁ ካልሆነ በስተቀር ስደትን አለመምረጥ ነው እንደኔ ማለት ነው። በፍጹም መምረጥ አለብን ብዬ አላስብም። እኔ አሁን ላይ ብትጠይቁኝ ወደኋላ መለስ ብዬ በፍጹም ስደትን እንደማልመርጠው ስለማቅ ማለት ነው። ሁለተኛ ነገር ደግሞ ስደትን መርጣችሁ ከተሰደዳችሁ ከፈጣሪያችሁና ከራሳችሁ ውጪ ማንም ለእናንተ እንደማይደርስላችሁ አሳምራችሁ ለራሳችሁ መንገርና ማሳወቅ አለባችሁ ብዬ አስባለሁ። ይሄ ነው ስደት እጅግ በጣም ክፉ፣ አስከፊ፣ በጣም ብዙ ውጣ ውረድ የሚደርስበት፣ ሁላችንም ያለፍንበት፣ የራሳችን የሆነ ብንጠይቅ ወይም ደግሞ የሆነ የምንናገርበት መድረክ ብናገኝ በቂ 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 የሚባል፣ ጭራሽ ስደት ብሎ ሰው በተለይ ደግሞ አረብ ሀገር እንደማይወጣ በተለይ ሴት ልጆች ማለት ነው አውቃለሁኝ። እና እንግዲህ ከዚች ልጅ የተወሰነ ነገር ተምረናል ብዬ አስባለሁ። መውጣት ያሰባችሁ ልትወጡ የምትፈልጉ ሰዎች እኔ ያለኝ ምክር ይሄ ነው ማለት ነው። እና ስደትን አማራጫችን ማድረግ የለብንም። ምንም ኢትዮጵያ በጣም ብዙ ችግር እንዳለ እናውቃለን። የኢኮኖሚ፣ የህይወት፣ የኑሮ፣ የአገሩ ሁኔታ። ነገር ግን ስደት አማራጭ ሊሆን አይችልም። ባለን ነገር ፈጣሪ ደግሞ በምንም አይነት ነገር ያኖረናል። ስደት ግዴታ ስላዘብኩት በዚች በእህታችን እንዲሁም ደግሞ በጣም ብዙ ውጭ እየተጣሉ እየተደፈሩ በጣም ብዙ እህቶቻችን ስቃይ ስለሚደርስባቸው ትንሽዬ ለማሳየት ነው የፈለኩት። ውድ ቤተሰቦች ከወደዳችሁት ቻናሌ subscribe፣ like እያደረጋችሁ አበረታቱኝ። በሌላ ቪዲዮ ተመልሰን እስከምንገናኝ ድረስ መልካም።